በየ3 ቀኑ ገላቸው ይታጠባል። በየሳምንቱ ጨርቃቸው ይጸዳል። ከጧት ከማታ የነሱ ቁርስ የምታቀርብ መጋቢ ክፍል አለቻቸው። አይደለም እነሱ አካል ጉዳተኛ ቢኖር ተምረው ራሳቸውን የማይችሉ ከሆነ እናስተምራቸዋለን። መማርም መስራት የማይችሉ ከሆነ ወላጆቻቸውን ወስደው እንዲሄዱ እናደርጋለን። ህፃናቶችን ደግሞ ወላጆቻቸውን በማምጣት 18 ዓመት ድረስ የማሳደግ የማስተማር ዋስትና እንወስዳለን። 18 ዓመት ከሆናቸው በኋላ ጀምሮ ስራ ተቀይረው አሳድገናቸዋልና በስራ መቀጠል አለባቸው በሚል ከሁላቸው ቦታ ይዘነው እና እዚህ ማህበረሰብ ቅድም ጀምሮ የገለጻቸው ነገሮች ተግባራት ኋላማ አምስት እነዚህ እዚህ ማህበረሰብ ተግባራዊ እየኖርናቸው እየሰራናቸው ዝም ብለን በማውራት ሳይሆን ማለት ነው። እና አሁን እዚህ በመዋለ ህጻናት ታውታላችሁ በባህላዊ ሴክተር በትምህርት ያለው ማህበረሰቡ ያለው ትኩረት ልጆች እንዲማሩ አንድ የቀለም ትምህርት ብቻ ሳይሆን የማህበረሰቡ እሴት መርሆ በልጆች ተቀርጾ እንዲያድግ በጭንቅላታቸው እንዲቀረጽ ልክ የቀለም ትምህርት እንደሚማሩት ሁላ የማህበረሰቡ መርሆ ይማራሉ። እና እኛ ይሄንን ስናደርግ መንግስት ወይም ንግድ ድርጅት ይስራልን ብለን አልጠበቅንም። ዋናው እውቀቱ ይኑር። እውቀቱ ካለ ግን መፍጠርም መስራት ይቻላል ማለት ነው። እና ዛፍ ስር ላይ ሆነን ነበር የምንማማረው። ከዛፍ ስር የተሻለች ውስጥ እዛ ላይ ጎጆ ሰራን። ከዛች ደግሞ የተሻለ ደግሞ ከውስጥ ኮርኒሱ ሳር ቢሆንም ቆርቆሮ የሆነ አሁን ታዩታላችሁ እንደ መዋለ ህጻናት የሚማሩበት አለን ማለት ነው። ያን ሲማሩ ውሸት፣ ዘረኝነት፣ ምቀኝነት፣ ሌብነት፣ ቁጣ፣ ስድብ፣ እርግመት ለሰው ልጆች አይጠቅምም፣ መወገድ አለበት። ሞላ የሰው ልጆች ደግሞ ወንድሞቻችን እህቶቻችን ናቸው። የሰው ልጅ በመሆናቸው ብቻ መከበር መታገዝ ይገባል። ነጭ ጥቁር ማለት የፈጣሪ ስራ ነው። በዘር ግንዳችን ስንሄድ ግን የአንድ ሀረግ ፍሬዎች አንድ እናደርገን ይችላል። ዘር በዛ እንጂ ግንዱ አልተለወጠም እያልን ነው የምናስተምራቸው። የሰው ልጅ አንድ እንደሆነ ሁልጊዜ አንድነትን እንጂ መከፋፈልን አይደለም የምናስተምራቸው። ይህንን ይማራሉ ማለት ነው። ታውታላችሁ። ይህ ትልቅ ነገር ነው። ከመጀመሪያ ጀምሮ ነው ልጅ ተኮትኩቶ መሄድ። መጥፎ ምንድን ነው? በጎ ምንድን ነው? እዚሁ ለይተው እንዲያውቁት እና ይህንን ሁልጊዜ እናስተምራቸዋለን። የቤተሰብ ውይይት አለ። በየ15 ቀኑ ደግሞ እንወያያለን። እኔም ልጆችን ባለቤቴ 144 አባወራ ነው ያለው። ይህ 144 አባወራ በየ15 ቀኑ የቤተሰብ ውይይት አለ። ያን የቤተሰብ ውይይት ስንወያይ መጥፎ አነጋገሮችና መጥፎ አሰራሮችን ላንመለስባቸው ጥለን ጠቃሚዎች ደግሞ መቀጨጭና መጥፋት የለባቸው። እየጎለበቱ ልጆቻችንን ነገ የበለጠ ይዘውት እንዲሄዱ ግቡ እንዳደርሱት ይህንን እናስተምራለን። ሁልጊዜ እንማማራለን ማለት ነው። እነሱ ብቻ ሳይሆን እኛም ብንሳሳት እኛን ጨምረው ነው የሚያስተምሩ። የሚገርማችሁ ነገር ማለት ነው። ውይይቱ የሰላም ጉዞ ይላል ርዕሱ። አንድ ቀን እኔን ሊያስተምሩኝ ይችላሉ። አንድ ቀን እኔ ላስተምራቸው ይችላሉ። ውይይቱን ሲመሩ ደግሞ አንድ ቀን ልጆች ይመራሉ፣ አንድ ቀን እኔ ልመራ እችላለሁ፣ አንድ ቀን ባለቤቴ ልመራ። ምክንያቱም የውይይት ምንነት አውቀው እንዲያውቁ ነው የምናደርገው። እና እቅድ ደግሞ ለሰው ልጅ ትልቅ ጠቃሚ ነው። የስራ እቅድ በ15 ቀን ምን መስራት እንዳለባቸው ልጆች ያውቃሉ። የስራ ጊዜ፣ የጨዋታ ጊዜ፣ የትምህርት ጊዜ አላቸው። የጥናት ጊዜ ማለት ነው። ቀኗን ከሶስት ከፍለው ነው በትክክል እቅዳችን ተሳክተዋል፣ ካልተሳካ ለምን እናስተካክላለን። እቅድ ትልቅ ጠቃሚ ነገራቸው ስለሆነ ሁልጊዜ እንማማራለን ማለት ነው። እኛ ደግሞ ስድብ፣ እርግመት ጎጅ ነው፣ ቁጣ ብለናል። ከቁጣ ጀምሮ ይህንን እኛ የምናደርግ ከሆነ እኛን ያስተምሩናል። ትክክል ነሽ ወይ እያልን እንማማራለን። ቁጣ ጎጅ ነው ብለሻል፣ ለምን ተቆጣሽ? ትክክል ብዬ የተቀበልኩት አያቀርቡም። ከተቀበልኳቸው ካልተቀበልኳቸው ግን ትናገራለች እንጂ አልተገበረችውም ብለው ነው የሚያቀርቡት። እና ወላጆች ልጆች ወላጆቻቸውን አስተማሩ ማለት እኛ ደግሞ እነሱን ሁልጊዜ አስተማርን ማለት ሁልጊዜም ጥሩ ነገር እየጎለበተ ነው የሚሄደው ማለት ነው። እና ይህ ለልጆቻችንም ለእኛም ትልቅ ነገር ነው። በዚህ አይነት እየተወያየን ለልጆችም ትልቅ ነገር እያሰረጽ ነው ብለን እናምናለን። ሌላው ስለ ሴቶች ስመጣ እዚህ ማህበረሰብ የስራ ክፍል የለም እንደምታውቁት። በእርግጥ አሁን እርሻ የለንም። 17 ሄክታር ነጥብ 5 ነች። ይች ማለት እንኳን እኛ የምናርሰው ወንዶች የሚያርሱት የላቸው የለንም። ቅድም ያያችኋት ቅድም እንዳላችሁት እናንተም እንደምታዩትም የቱሪስት ቦታ ነው። ቱሪስቱ እዚያም ገብቶ ተዝናንቶ ደስ ብሎ መሄድ አለበት። አረንጓዴም ነገር ይፈልጋሉ እና እሱ በእቅድ ደረጃ አለ። አሁን ወደፊት ሰፋ አድርገን ለመስራት አስበናል። እሱ ነው ያለው። የእርሻ ቦታ የለንም። ከዚሁ ቹኳ ከፍለን ነው ለትምህርት ቤትም 11ኛ 12ኛ እዚሁ እንዲከፈት ያደረግነው እኛው መሬት ላይ። ጾታ መሰረት ያደረገ ሳይሆን ችሎታ መሰረት ያደረገ ስራ ነው የምንሰራው። ስራ ተርፎ ማደር የለበትም። ምናልባት ፈጣሪ የከፈለው ወንዶች ሴቶችን የማይገርም ይችላል። ማግባት፣ ማርገዝ፣ መውለድ ይሆን አይችልም። ይህ ፈጣሪ የከፈለው ነው። ከዚያ ውጭ ግን የሁላችን ስራ የሁላችን ነው። ስራ ተርፎ ማለት ነው። ማንኛውንም ነገር ተጋግዘን ተሰራን ያለው እድገት ነው ያለው ሰላም ነው። ለልጆቻችንም መሰረት ነው። እኛ እየሰራን እያሳየናቸው ነው ማለት ነው። እና በዚህ አይነት ማንኛውም ስራ ቅድም እንዳያችሁት የተለያዩ ስራዎች አሉ። እንዳልከው ስራው አሁን ሰፋ እያደረገ ነው። የመጀመሪያው ሽመና ነው። አሁን ከሽመና ደግሞ ወፍጮ አለ፣ ሸቀጣ ሸቀጥ ሱቅ አለ፣ የዶሮ እርባታ አለ፣ የማድለብ ስራም እየሞከርን ነው። ሰፊ የወተት ላሞች አሉ። ይህ እንግዲህ የማህበረሰቡ የስራ ዘርፍ ቅድም እንዳያችሁት እዚያ ባሻጋሪ የሚፈለገው ነገር አባላት እዚሁ ነው። የአካባቢ ማህበረሰብ የሚፈልገውን ይገዛል፣ የሚፈልገውን ይሸጣል። መጋዘን አለ። አሁን በቅርቡ ደግሞ የዘይት እሱንም ታውታላችሁ። የስራ ዘርፎች እነዚህ ልብስ ስፌት እዚሁ የማህበረሰቡ ይመረታል፣ እዚሁ ይሰፋል። ማህበረሰቡ የፈለገውን እዚሁ የአካባቢ ማህበረሰቡ ይገለገላል ማለት ነው። እነዚህ የሚመስሉት መካከለኛ ክሊኒክ አለ። መለስተኛ ነበር። አሁን ዘንድሮ ባለፈው ዓመት መካከለኛ ክሊኒክ አለ። ቱሪስቱ እዚህ መጥቶ አንድ ችግር እንዳይደርስበት የመጀመሪያ እንኳን ወደፊት እየተጠናከረ ዶክተሮች በ voluntary የሚጠይቁን አሉ። ወደፊት የተጠናከረ እንትን ይሆናል ብለን እናስባለን። በአሁኑ ደረጃ በዚህ አይነት ነው ያለው ስራ መስኮች ይህንን ይመስላል ማለት ነው። የሻይ ክለብ አለን፣ ካፌ አለችን፣ ትንሽ ብትሆን መኝታ ቤት አለን። እንግዶች ሲመጡ አርፎ የሚሄዱበት በእኛው የሰራ ነው። ማህበረሰቡ ባለው ነገር ይጠቀማል። ባለው ይጠቀም ወደፊት መድረስ አለበት። አንድ ሰው ደግሞ እኔ እንደ ችግር ብዬ እንደ ኢትዮጵያ ስመጣ የማስበው የሚገርማችሁ ነገር ባለው ነገር አንደሰትም። ያለውን ነገር መጠቀም አንችልም። ቁጭ ብለን ትልቅ ነገር እንመኛለን። ይሄ ደግሞ የትም አያደርሰንም። መጀመሪያ ያለው ትልቅ ሀብት አለ። ኢትዮጵያ እኮ ወርቅ ሀገር ናት። ሁሉም ነገር ያላት። እኔ በትንሹ ቢሆን ሁለት ሀገር ሄጃለሁ፣ ውጭ አይቼዋለሁ። ግን ከምንም ይሁን በአየር ንብረቷ ብትሄድ፣ በሁሉም ብትሄድ ከድህነቷ በቀር ኢትዮጵያ የሚመስል አይገኝም። ውሸት። መሬቱ ነጫጭባ፣ ሁሉም ነጫጭባ። እውነት እኛ ግን ምን ያህል ከሰው ጀምሮ በብዙ ነገር በብዙ ነገር እንበልጣቸዋለን። እውነት ነው። እነሱ ግን በቴክኖሎጂ መጥቀው ስለሄዱ ብቻ ነው። ኢትዮጵያ ግን ተፈቃቅረን ያለው ሕዝብ ቆጭቶት አገር እኛም ማንም ከደረሰበት እንደርሳለን ራዕይ ያለን ብንሆን ኑሮ እኔ እንጃ ማንም ዛሬም ማንም ነው የሚሰስትላት ለኢትዮጵያ፣ ወደፊትም ከዚህ ነገር ዓለምን መምራት እንችላለን። እና ባለው ነገር እንጠቀም ነው የሚለው ማህበረሰቡ። መጀመሪያ ባለው ነገር መጠቀም አለ። ባለው ለምን አንደሰትም? ግዴታ መስጎልድ አድርገህ መጠበቅ ለምን? ባለው ነገር ጥሩ አድርጎ መስራት ይቻላል። በጭቃ በድንጋይ አሳምሮ እንደውም ለወገብ ሲመች የሚገርም ነገር መድኃኒትነትም አለ። አሁን ወገብ በሽተኞች ሰዎች በተለያየ ዶክተሮች ሲመክሯቸው የሚሰሙ ደረቅ ቦታ ላይ ደረቅ ፍራሽ፣ አሁን ይሄ ችቡድ እየተባለ ስንት ወደ አስራ ስንት ሺህ ብር እያወጣ፣ 15 ሺህ ብር፣ 16 ሺህ ብር፣ እስከ 10 ሺህ ብር እያወጣ ሰው ይገዛል። ግን ይሄ የራሳችን ተፈጥሮ የሆነው ያው ምንም በሽታ ሳይኖረው ተፈጥሮ የሆነው ነገር መጠቀም ይቻላል። ይሄን ለምን ነው የማያሰፋው አካባቢ ማህበረሰብ ለምን አይወስድም እያልን እኛ ሞዴል ብዙ ቀበሌዎች ሰርተናል። ወጂ ላይ ሰርተናል። ሞዴል ምድጃው ሳይቀር መደርደሪያው ሳይቀር አሳይተናል። በዚህ ደግሞ በእናንተ በኩል ደግሞ ወደ ቋራ አሳይተናል። ወደ ብናት ወስደናል። ወሎ፣ ጎጃም ውስጥ ብዙ ቦታ ከሆነ አሳይተናል። ቀጥሏል አልቀጠልም፣ ይሄ የእናንተም የኛም ድርሻ መሆን አለበት ብዬ አስባለሁ። የወረዳው የዞኑም የክልሉም ነው። ይሄ ትልቅ ፕሮጀክት ነው እንደ እኔ ማለት ነው። የተፈተሸ የተሞከረ እየኖረው ያለ ማህበረሰብ ይህንን እኮ ማስፋት ካልቻልን።